ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? እንግዲህ ከቀኑ በቀጠለ ደግሞ ሌላ መረጃና መልእክት ደግሞ ይዘን መጥተናል። እኛ ጋራ ደግሞ እንድትሆኑ ደግሞ መልካም ፈቃዳችሁ ይሁን። ከፓስተር አለማየሁ ጋር ወደምናደርገው ውይይት ከመሄዳችን በፊት ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። የትም እንዳትሄዱ ጠብቁን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። መስመር ላይ ፓስተር አለማየሁ ነሙ ይገኛል። መረጃዎችን እንግዲህ እያሰባሰበ ወደኛ ይዞልን እየመጣ እያነቃን ይገኛል። ከእሱ ጋር ጥሩ ጊዜ ይኖረናል። በቅድሚያ ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው መረጃህን ማቅረብ ትችላለህ።
እንግዲህ ትናንትና ዓለምን ሁሉ ያስደነገጠና አነጋጋሪ የሆነ አንድ መግለጫ ወጥቷል። ይህንን መግለጫ ያወጡት የየመኑ ሀውቲ ነው። የየመኑ ሀውቲ ያወጣው መግለጫ ምንድን ነው? ምዕራፍ 4 የሚባል ትልቅ ዘመቻ ጀምሯል። ይህ ዘመቻ ዓለምን ሁሉ የሚነካ እንደሆነ የሚያመለክቱ ነገሮች ታይተዋል። ምንድን ነው የመግለጫው ዋና ሐሳብ? ከእስራኤል ጋር connect የሚያደርጉ ማንኛውም የጭነት መርከብ ቢሆን የጦር መርከብ ባሉበት ቦታ ላይ እንዲመቱ የወሰነው ነው። የወሰነው እንግዲህ ይሄ ውሳኔ ቀላል ውሳኔ አይደለም። የየመኑ ቃል አቀባይ የሀያ ሳሬ መግለጫውን ባነበቡበት ሰዓት በቀጥታ ያሉት ምንድነው? ወደ ምዕራፍ 4 ዘመቻ ተሸጋግረናል ነው ያሉት። ምዕራፍ 4 ዘመቻ የቀይ ባህርን ሙሉ እስከ ጅቡቲ ድረስ የሚሸፍን ነው። በዚህ በኤደን ሰላጤ ደግሞ ወደ ላይ ወደ ኢራን፣ ኢራቅ፣ ወደ ኢራንና ኢራቅ ወደዛ ያለውንም ሰርጥ የሚሸፍን ነው። ይሄ ብቻ ሳይሆን የእስራኤልንም ወደቦች ላይ ወደቦች area ወደ ወደቦች የሚገቡ ቀጠናዎችን የሚሸፍን ነው። ምንድን ነው ያሉት? መሳሪያዎቻችን በሚደርሱባቸው ስፍራዎች፣ ቦታዎች ሁሉ ኢላማችን አድርገን የምንመታ መሆኑን እንዲታወቅልን ብለዋል። በተለይም ብለዋል የተለያዩ አገር ባንዲራን እያውለበለቡ፣ የተለያየ ድርጅትን አርማ ይዘው፣ የተለያዩ የንግድ መርከቦች ወደ እስራኤል ወደብ የሚያቀኑ፣ ከእስራኤል ጋር connection የሚያደርጉ፣ ግንኙነት የሚያደርጉ የጦር መርከቦችን በሙሉ የምንመታ መሆኑን እንዲታወቅ ብለው ይህንን ዘመቻ ተናግረዋል። ይሄ ብቻ አይደለም። ሌላው የተናገሩት ምንድን ነው? አሁን ከዚህ በኋላ እስራኤል በጋዛ ያለውን ነገር የማታቆም ከሆነ፣ ከጋዛ ለቃ የማትወጣ ከሆነ በሙሉ ኃይላችን የእስራኤል ግዛቶችን የምንደበድብ መሆኑ እንዲታወቅልን ብለዋል። እንግዲህ ይሄ መግለጫ ስታየው ቀላል መግለጫ ይመስላል፣ ትንሽ መግለጫ ይመስላል እና በተለይም ደግሞ ከፍተኛ ስጋትን ፈጥሯል። ስጋቱ ቀላል ስጋት አይደለም እና ዓለም አቀፍ ድርጅቶች፣ ዓለም አቀፍ የመርከብ ባለቤቶች፣ አገሮች ይህንን ጉዳይ እየተመለከቱት ነው። እንግዲህ ከዚህ በፊት ታስታውስ ከሆነ አሜሪካ ይህንን በቀይ ባህርና በዙሪያው ያለውን ለመከላከል ምንድን ነው የዓለም ሀገሮችን ለማስተባበር እና የማያዳግም እርምጃ በሀውቲ ላይ ለመውሰድ እንቅስቃሴ ጀምራ ነበረ እና ይህንን እንቅስቃሴ አጠናክራ እንድትቀጥል የሚያደርግ ሁኔታ ነው የተከሰተው። ይሄ ትናንት ስጋት ነበረ። የዓለም ሚዲያዎች ሁሉ መግለጫውን እየተቀባበሉት ነበረ። እንግዲህ ተመልከት አሁን ነገሮች እንዴት እየተወሳሰቡ፣ ጦርነቶች እየጨመሩ፣ ነገሮች እየጠበቁ እንዲሄደ ያመለክታል። ሌላው የዓለምን ሚዲያ ትኩረት በትናንትናው ዕለት በጣም ከሳበው ነገር ምንድን ነው? ዛሬና ነገ ወይም ዛሬና ነገ የተባበሩ መንግስታት አስቸኳይ ስብሰባ ይደረጋል። ይህም ስብሰባው በእስራኤልና በፍልስጤም መካከል የሚደረግ ጉዳይ ላይ የተጠራ ስብሰባ ነው። የስብሰባው ዓላማ ምንድነው? ፍልስጤምን አገር የማድረግ አጀንዳ የያዘ ስብሰባ ነው። በዚህ ስብሰባ ላይ ማለትም ፈረንሳይ ሀሳቧን እንደምታቀርብና በተለይ አሁን ላይ የአውሮፓ ሀገሮች እስካሁን ድረስ በትናንትናው ገልጠነው ነበረ፣ 140 ሀገሮች ለፍልስጤም እውቅና ሰጥተዋል። እውቅና ያልሰጡ የአውሮፓ ሀገሮች እውቅና ይሰጣሉ ተብሎ ይጠበቃልና በተለይ ደግሞ ትልቁ target ምንድነው? የተባበሩት መንግስታት ድርጅት የፊታችን መስከረም አጠቃላይ ጠቅላላ ጉባኤ ያለው፣ በዛ ጠቅላላ ጉባኤ ላይ ፍልስጤምን እንደ ሀገር እውቅና ለመስጠትና ለመቀበል የተደረገ ቅድመ ዝግጅት ወይም ቅድመ ስብሰባ ነው እና ይሄ ስብሰባ እስራኤል በእርግጥ ተቃውመዋለች። ይህ ስብሰባ ማድረግ አይችሉም የሚል ነው። ነገር ግን እኔ ድምታው እሱ አይደለም የገረመኝ። እንደው የተባበሩት መንግስታት ድርጅት ቢወስን ፍልስጤም ሀገር ይሆናል ወይ?
በጣም አሻሚ ጥያቄ ነው።
ይሆናል ወይ?
በመጽሐፍ ቅዱስ እይታ ነው ወይስ እንደው logically አሁን ባለው?
በመጽሐፍ ቅዱስ እይታም እንሂድ፣ በአሁን ያለውን logical እንሂድ፣ ይሆናሉ ወይ የሚለው አይሆንም፣ ለምሳሌ ትናንትና ምሽት ላይ የወጣ አንድ መግለጫ አለ።
አይመስለኝም። አይመስለኝም።
ራማላን እወራለሁ ብላለች እስራኤል። ከምን የመነጨ ነው ራማላን ለመውረር የፈለገችበት ምክንያት?
እንግዲህ ታሪካዊ ግዛቴ በሚለው።
አንድ እሱ ነው። ሁለተኛው ፍልስጤምን አገር እናደርጋለን የሚለው እንቅስቃሴ በተነሳ ቁጥር እስራኤል ደግሞ እነዚህን ግዛቶች በሙሉ መጠቅለል ትፈልጋለች።
እንዴ፣ የእስራኤል እኮ ናታንያሁ አንድ ያወጡት ካርታ አለ። አይታ ከሆነ ሳውዲ አረቢያንም ጭምር እኮ የሚጠቀልል ነው። ሲና ተራራ ያለበትን area፣ እነዚህ መጽሐፍ ቅዱስ ላይ የተጠቀሱ የቃል ኪዳን ሀገሮች ጨምሮ እሱን ሁሉ ነው አካላ እንትን ያለ። በምንም ሂሳብ ነው ፍልስጤም?
አሁን ይሄ ነው እንግዲህ። አሁን ምንድን ነው መሰለ፣ አሁን እነሱ እንደ መከራከሪያ ነጥብ የሚያነሱት ፍልስጤም ሀገር ከሆነች ቀጠናው ሰላም ይሆናል ነው። ግን ቀጠናው ሰላም የማይሆንበት ምክንያት እኮ ዋናው case ኡ ምክንያቱ መጽሐፍ ቅዱስ ላይ የተጻፈው ቃል ነው።
እውነት ነው።
ገብቶሃል? በሁለቱ መካከል ጠላትነትን ያደረገው እግዚአብሔር ነው።
እንኳን በፍልስጤም በያዕቆብና በኤሳው መሃል።
አሁን አይደለም፣ በብሉይ ኪዳን ዘመን ጀምሮ እስራኤልና ፍልስጤም ዘመናቸውን ሙሉ ያኔ የተባበሩት መንግስታት ድርጅት ባልነበረበት፣ ዓለም አቀፍ መንግስታት የሚባሉ ባልነበሩበት ጊዜ እድሜ ልካቸውን ሲዋጉ የኖሩ ሀገሮች ናቸው፣ ህዝቦች ናቸው፣ ህዝቦች ናቸው። ግን አሁን ሀገር ማድረጉ መፍትሄ ካለው እሰየው፣ ግን መፍትሄ ያመጣል ወይ ነው። አሁን እስራኤል በታሪክ አስቀድማ ራማላንም ሌሎችንም ኬብሮንንም ሁሉንም ወራ በቁጥጥሯ ስር ነው የምታደርገው። ይሄ ነው የሚከሰተው። መፍትሄው መምጣት ያለበት ከራሱ ከእስራኤል
እውነት ነው
እንጂ አሁን ላይ የተባበሩት መንግስታት ድርጅት በሚያደርገው ስብሰባ ጥርስ አልባው አንበሳ ምን ውጤት ያመጣል?
የማይሆን ነገር ነው።
እንደው አዋጅ ከማወጅ ውጪ።
ምናልባት የሐሰተኛው ክርስቶስ የሚሆነው ይሄ መንግስት ምስረታ ባለበት ዘመን ምናልባት ሰላምን ሊያወርድ ይችላል።
እሱ ምንድነው መሰለህ የሚሆነው? እሱ ምንድነው የሚሆነው መሰለው? የሀገር ሁለቱም የተለያየ ሀገር ሆኖ አይደለም ሰላም የሚሆነው።
በራሱ መንገድ
አንድ ዓለም፣ አንድ ገንዘብ፣ አንድ ኢኮኖሚ፣ አንድ ፖለቲካ፣ አንድ ሃይማኖት በሚለው እሳቤ new world order ብለን የምንጠራው ሐሰተኛው ክርስቶስ በሚነግስበት ሰዓት የሚያመጣው ለመሰለ ክርስቲያን የምትሏቸው የሉም በሚልበት ሰዓት የምታመጣው፣ ሁሉም አንድ ነው በሚል ልክ ይሄ አሁን
አንድ ሃይማኖት፣ አንድ ሀገር፣ አንድ አገዛዝ፣
አንድ አገዛዝ የሚለውን ነገር በሚመጣበት ሰዓት ልክ ነህ። ያኔ ሀገር የሚባል ስለማይኖር ሁሉ በአውሬው ስር ስለሚተዳደር ሁሉን የሚመራው የሚዘውረው እሱ ስለሆነ ከእሱ ጋር የሚዘውሩ ደግሞ ወደፊት እንመጣበታለን። ሮቦቶች፣ AI ዎች፣ እነዚህ ነገሮች ሁሉ ስላሉ ሁሉ ለእሱ ስለሚንበረክክና ስለሚገዛለት ያን ጊዜ
እንደ ጊዜያዊ እፎይታ
ሰላም ለ3 ዓመት ከ6 ወር ሰላም ሊሆን ይችላል። ነገር ግን አሁን ባለው ሁኔታ እንደው ጉንጭ ከማልፋት የዘለለ ይሄ ጉዳይ ጸድቆ ፍልስጤም አገር ትሆናለች የሚል ግምት እምነትም የለኝም።
ብንመኘውም መሬት ላይ የወረደው እውነት ይሄ ነው።
አዎ፣ ግን ምንድነው በጣም እንድናውቅ የሚያስፈልገው ምንድነው መንፈሳዊ እንድምታው የሚለውን ነገር ነው ወደኋላ ሄደት ብሎ ማየት የሚያስፈልገው፣ ለቅዱሳንም ማየት የሚያስፈልገው ሁለቱ ለምንድነው ጠላታሞች የሆኑት የሚለውንና መጽሐፍ ቅዱሳችንን ከብሉይ ኪዳን ዘመን ጀምሮ ሄደን እያንዳንዱን ስንፈትሽ ፍልስጤም ሁልጊዜም የእስራኤል ጠላት ነው። እስራኤላውያኖች ደግሞ አይሁዳውያኖች የፍልስጤም ጠላቶች ናቸው። ሁለቱ ዘመናቸው ሙሉ ሲዋጉ የኖሩ ናቸው። ሁለቱ እኮ አንድ ሀገር ነበሩ፣ አንድ ግዛት ናቸው። ምንም እንትን እኮ የለም። ያው የ70ኛው ዓመት ላይ መቅደሱ በሚፈርስበት ሰዓት ኔሮ በአይሁዳውያኖች ላይ ባመጡት ስደትና አይሁዳውያኖች በዓለም ዙሪያ ሁሉ እንደ እግዚአብሔር ቃል በተበተኑበት ጊዜ ፍልስጤም በእንግሊዝ ቅኝ አገዛዝ፣ ቀጠናው የእንግሊዝ ቅኝ አገዛዝ ስለነበረ፣ በእንግሊዝ ቅኝ አገዛዝ ስር በነበረበት ሰዓት ነው ወደ እስራኤል ወደ ግዛታቸው አይሁዳውያን ለመመለስ ጽዮናዊ የሚባል ድርጅት አቋቁመው ተደራጅተው መሬት ቀስ በቀስ በመግዛት ወደዚያ የመጡ። ወደፊት በስፋት ይህንን እንደ እግዚአብሔር ቃል እንዳስሰዋለን። ለዛሬ ይህንን ያህል ካልኩ ይበቃል። እንግዲህ እንዘጋጅ፣ እንንቃ፣ ራሳችንን ወደ እግዚአብሔር ፊታችንን እንመልስ። በተለይ ደግሞ ቅዱሳን ወገኖቻችንን ጸልይ። ጸሎት ወሳኝ ነው። ጸሎት ወሳኝ ነው። ይህ ዘመን ክፉ ዘመን ነው። በተለይ በሁሉም ዘርፍ ነው። የሚገርም ግን እንደው ከመጨረሴ በፊት ሐሰተኛ ነቢያቶች በጣም በግልጥ እርኩሰት በሚመስል ነገር በምድር ላይ የተገለጡ ሐሰተኛ አስተማሪዎች ሰውን ወደ እርኩሰትና ወደ ምድራዊ ነገር እየገፉ ያሉበት ወቅት ነውና ቤተ ክርስቲያን ነቃ ብላ ራሷን ማዘጋጀት አለበት እላለሁ። Like፣ share፣ subscribe ማድረግ አይረሳ። ምንጊዜም ከኛ ጋር አገልጋዮች ናችሁ። ይህንን በእስራኤልና በፍልስጤም መካከል ያለውን ነገር ወደፊት ይዘንላችሁ እንመጣለን። ጌታ ይባርካችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ሌላኛውን የማንቂያ ደወል ነው የደወልክልን። በእኛ አቅጣጫ እንግዲህ ይሄንን ማንቂያ ደወል በመስማት ሁልጊዜ እንግዲህ ዝግጁ እንድንሆን ያለመሰለስ እያካፈልከን ትገኛለህ። ውድ አድማጮች፣ ከቀኑ በመለስ ደግሞ በዚህ ምሽት ደግሞ እንዲሁ ይህንን የማንቂያ ደወል ስለሰማችሁ ስለምትሰጡን ደግሞ ገንቢ አስተያየትም ጭምር እግዚአብሔር አብዝቶ ይባርካችሁ። የእግዚአብሔር ፈቃድ ከሆነ ደግሞ ምናልባትም ሐሙስ ዕለት በአዳዲስ መረጃና መልእክት ተመልሰን እንመጣለን። በነገው ዕለት መደበኛው ሳምንታዊ የዜና አገልግሎት በብስራት ይቀርባል። ሰበር ዜናም ካለ ደግሞ መግባታችን አይቀርም። እስከዚያው ድረስ እንግዲህ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከኛ ጋር እንዲሆን እንመኛለን። ይልቃል አስራትና ፓስተር አለማየሁ ደግሞ በጋራ ወደ እናንተ ይህን መረጃ አድርሰናል። እስክንገናኝ ድረስ ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።